ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like በ share በ subscribe ገባ ገባ በሉ። Tap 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 እያደረጋችሁን ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ ደግሞ የመጣሁበት አጀንዳ አህሙ እንግዲህ ፍቅረኛው በቃኝ ከሱ ጋር ብላ ትታው ወደ ዛሬ ምነው አህሙዬ አንተ ጋር የሚመጡ ሴቶች በበቃ የጨረሱ እኮ በበቃ የጨረሱ ምንድን ነው እንዴ? ሮሮሮ የታችኛው መንደር ሙቷል እንዴ? ወይ ጠጋ በላታ እንዴ ሯ ዛሬ ተንኮል ተናገሪ ብሎኛል። እናንተ አስተፍርላ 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 አላዚም የታችኛው መንደር ታሟል መሰለኝ። እንግዲህ ያው እሱም ብላ እናቲቱም አዲስ አበባ ድረስ ልካ ልጇን አይሆንም አልፈልገውም እምብዬው ብላ በሶፊ ላይ ወጥታ ተናግራ ያው ሄዳለሁ ብላ ሻንጣዋን ጠቅላ ነበረ። ጓደኛው ደግሞ ለምንድን ነው ለብቻዋ ማታናግራት ካፌ ተቀምጣችሁ መድረሽ መድረሽ እሱም ብላ መታ እየኖረች ከእሱ ጋር ሄዳለሁ ትላለች። እንደ አንተ ደግሞ እንደው ዝም ብለህ ነው፣ ጓደኛውም ዝም ብለህ ነው፣ ዳርዳር አታውራ። እዲያ ምንድን ነው እናንተ ሀቃቁን ተናገሩ። ስለዚህ ያው አልፈልግም እምብዬው ብላ እየሄደች ነው አሉ እልሃለሁኝ። አህምዬ ምንድን ነው አንተ ሪያ ዝም ብለህ እንደ ወረዴዛ እንዲ ሯ ብሏል። እንግዲህ እክዬ እክዬ እኮ ነው ይሄን ያለውን አይደለም በክዬ ላይ ነው ይሄን የመጣው ማለት ነው። እና ለማንኛውም ይሄን ይመስላል ወገኖች። እየዋ እስቲ እንዲያው ጉር ቢሉ ጉር መጣ ተምድርጃ ነው ወጣ። እንዲያው አገርመም አንተዬ፣ እንዲያው በጉዱ ጉዱ አገርመም ወይ ብላ አለይክ ብላ አለይክ። ይቺ ምን ቢላህ ትትሄድ፣ ያቺ ምን ቢብላህ ትትሄድ፣ አንተ ለራስህ ምን ይመስልህ? ኧረ ተው አህሙ ተው። ያቺ ምዳት አልፈልግህም ዞር በላለችህ፣ ይቺም እምቢ አልፈልግህም ዞር በላለችህ። በእምብዬው ጨረሱህ። እምብዬው መታባቱንስ እንዴት ነው አንተ ሄደ ሄደ ዕቃ እንግዲህ ደግሞ የምታውቀው ዘንድ እልቅ እንዲያው ያቺ አበባ ይዛልህ የመጣችው እናት ላንተ ወሳኝህ። እኔ ልንገርህ፣ አበባ ይዛ ቦያ ተቀብታ ፉስታን ለብሳ ያው ቀለበት ብቻ ነበር ተንበርካ ልትሰጥህ የደረሰችው። እሷ ናት ወሳኝ። ትታማከደው እሷኑ ነይልኝ በላት፣ ነይልኝ እኔ ወርቅ በላት። ያው አባረርካትና እሷን ይችን ይዘህ ነበረ። ይችም ደግሞ በአንዴ ሰሞን እንግዲህ በፈኪታ ለቅስ ተጠጋችኝ አልክ። ደግሞ ትታህ ይች ምን ብዬው እምቧ ብያለሁ እያለችህ ነው። አንተ ምንድን ነው ሲላ እንዴ ዝም ብለህ ያችንም ነይ ይችንም ነይ ያችንም ነይ ይችንም ነይ። ኧረ ያቻ ፊቷ ላይ አበባ ወረወርክላት ናት የምትሆንህ። በቃ እሷ ናት ልሙትልህ ልቀበርልህ አለችህ። ገባህ? መልክ እንጀራ የጋግር አንገት ወጣ የሰራ ልቀቂልኝ ቤቴን ቀበሌው ታይ ሰማ ላይ ሀገሬ ሰው ወዶ አይደለም ለካ። አንተ የራስህን ችግር አልረድ ያልክ የሚረዳ ይረዳህ ወይ ሐኪም ቤት ሂድ። እንዴ ምንድን ነው? ያም ቆቆ ይላል ያም ቆቆ ይላል። በአንተ እንዴት ነው? ወዲያ ጥሴ እንዴት ያለች ነጥሳ ጥሴ ጥሴ እና ለማንኛውም አወዳደቅህን አሳምሬ ነው ወንድምዬ። እሺ አንተ ዝም ብለህ እዛም ዘፍ እዛም ዘፍ እዛም ዘፍ እዛም ዘፍ በዛ ዘፍ ዘፍህ ሄሮዲያ እህቴን ላስተዋውቅሽ አልክ አስተዋወቅ።
ጆይን ላስተዋውቅሽ አልክ፣ ጆይን አስተዋወቅክ። ምን ያላስተዋወቅካት አለ? ጓደኛዬን አልክ፣ ጓደኛህን የፈኪ ማስረሻ እያልክ ትትላት ከረምክ። ጥፍ ያቀመሰችህ ይገባሃል። እህት አባቱ ወይ ወላሂ ጨው አይ አራ እንዲህ ነው። ሴሊስ ሰንዝራብህ እንግዲህ መላም የለህ አህምዬ። ሴሊስ ተናገረሽ ጥሴ አሁን ነገ ጧት ውሸታችንን ነው ልትል ነው። አረ ይሄ ውሸታችን ነው ፕራንክ ነው ብትለኝ እኔ እውነት አይመስለኝም። እንግዲህም በኋላ ድሬም ታላሱ አልደረሰ እንግዲህ ወደ ታንጀት ይወጣል በለው ብሏል ሰይድ ወደዲ ለምላካ ይሄን ያለ ልጅ እንዲያው ጥብቅ አድርጌ ይዝለታለሁ። አግቢ ብሎኝ እምቢ ብዬ አለ። አሁን እንግዲህ አሙ ቢጤው ማለት ነው። አግቢኝ አለ። አላገባም እኔ አልፈልግም፣ በአሁን ዘመን ትዳር አልፈልግም፣ ገና አልደረስኩም አልኩት። አሁን ለታም ብዬዋለሁ የሆነ ሰው የሆነ ልጅ አልፈለግኩም አልኩት። ያስ ያገሬ ልጅ ነው ገና ለባል አልደረስኩም አልኩት። ይሄንን ትለው ለምን አለኝ፣ ገና ነኝ አልኩት። አሁንም ታዲያ ይደውልና ታዲያ ይለኝ ነበረ። ይሄን ይመስላል። ለማንኛውም አህምዬ እንግዲህ ሴቶች ሁሉ አይናቁህ። እንግዲህ ጓደኛ የሚሆናችሁ ቤተሰብ የሚሆናችሁ ዘመድ የሚሆናችሁ ምከሩት። ዝም ብሎ በጥፊም እያቀመሱት አይሄዱ እንዴ! ጥፊ ቀላል ነው እንዴ? ወላሂ እንዴ ጥፊ እኮ እንዴ ቀላል ቀላል አባቱ ከዛ ዘጋህ። እንደገና ደግሞ ታረቅ። እሷን ትታይ ደግሞ ንፍርቅ። እሰይ የታባቱንስ ወላሂ ኧረ እንደው ወንድ ልጅ ማለት አሞቱን የከተተ ነው። አህምዬ ተው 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 ተው፣ እንደዚህ እኮ አልቅሰህ እኮ አይሆንልህም። ገባ በለቅሶ በምንም ትዳር አይሆንም። በለቅሶ ሚስት አትሆንም። ያኔ የውስጥህን ችግር ራስህ ራስህ ቆጥበህ ያዘው። ሁለተኛ ደግሞ እንደዚህ በጥፊ ትትልህ እኔ አንተን በሆን ያዝ አድርጌ እዛው ቅጥል ነበር የምሰጥባት መልሼ። ገባህ? ሙት አንተ ወንዱ እኔ ሴቲቱ አንድ ወንድ ልጅ ቢሰነዝርብኝ እዛው ወስጄ ግጥም ነው የምሰጥበት። ገባህ? እጅ ቢሰነዝር እጁን ማለት ነው ጦሽ ነው የማደርገው እዛው ወላሂ የዛለት የማብቂያህ ነበረ ታወቅከው ማለት ነው። የመጨረሻም የመጀመሪያ ማለት ነው። አሁን ወላሂ እኔ ልንገርህ ግን ያው ፕራንክ ነው ደግሞ አልክ። አሁን ደግሞ አልፈልግህም አለችህ። በየ social media ሆኖ አልፈልጋችሁም የሚባል ግን ያስታስጠሉ። ደግሞ ነገ ጧት prank ነው። ይኸው prank የሚደራረጉ ጎበዞች አይሚና ብሩኬ በቃ የእሱን ልብ መሰለያ የእሷን ልብ መሰለያ ማለት ነው። እንደዚያ ነው እንጂ prank ማለት ይሄ የእናንተ prank በለዛ ወደዛ በለዝፍጥ በሉት ገባህ? እንደዛ ነው ማለት ነው። ይሄን ይመስላል እንግዲህ አህሙዬ ጥፊ ቀምሷል። ጥፊ ስተነካልቾ ቀምሷል። አሁን ደግሞ ምንድን ነው የቀረው? ትታው ሄደች የመጨረሻው አለም ማለት ነው። ለሶፊ ሂዲያ ተናግራ በሶፊ ቤት ላይ ሂዲያ ተናግራ እኔ አስታራቂ ነኝ አለቻች። ደግሞ ሲንዚሮ እኔ አስታራቂ ነኝ እኔ ያልኩትን ይሰማል አለች። እስቲ ትሰማሽ አለች እና ሄደች ተጠጋች። አልፈልግም መስሚያ ጥጥ ነው አለ። ይሄዎችም ትታው ሄደች እላችኋለሁ። እና እንግዲህ የታችኛው መንደር ወደ ሆስፒታል ውሰዱለት፣ የታችኛው መንደር አይረባም መሰለኝ። አላስ አዎ እንደዚህ እየተናገርኩ በኋላ ብቻ እንደው ቀጥታ እኔ የወጣሁላችሁ ለታ የምትሰርቡኝ ስድብ ይታየኛል። ወላሂ ላዚም የዛን ጊዜ የምትሰርቡኝ ስድብ በደንብ ተደርጎ ነው የሚታየኝ። ያላለህ አይተሰርቡኝ አይተታቁበት የዛን ጊዜ ያለ ስድብ ታጮሉኛላችሁ አይደለ? እስከሚበቃኝ እኔ ታዲያ ማን ጫለኝ? ታዲያ ባልቄት ብዙ ሴቶች ጋር ነው መውጣት ያለብኝ ማለት ነው በዛን ሰዓት።
በዛን ሰዓት ከብዙ ልጆች ጋር ሆኜ ነው መውጣት ያለብኝ እንዲያታቆኝ ማለት ነው። እና ይህን ይመስላል አህምዬ። እንግዲህ አህምዬ ጥፊው ብዬዋለሁ። አህምዬ ጥፊው ጥፊ ስተነካልቾ ብዬዋለሁ ስሙን። ይህ መላም የለህ አንተስ ነገር አህምዬ መላም የለህ እጃንኩት ነው። ያው ለማንኛውም like like እያደረጋችሁት እንደገና ደግሞ ታስቀየምኩኝ አውፍ በሉኝ አውፍ ብያለሁ። ታስቀየምኳችሁ ደግሞ ይሄንንም ስላልኩ ይቅርታ አህሙዬ፣ ለአላህ ብለህ አውፍ በለኝ። አንቺኛይቱ ጥፊሽ ይቅርብሽ። ከእንግዲህ ጀምረሽ ለወንድ ልጅ እንደዛ እንዳሰነዝሪ ምክር ነው የምሰጥሽ። ምንም ልቡን ብትሰልዩ ጥፊ መጥፎ ነው። ገባሽ? እዛ መካከል ላይ ወንድ ልጅ ነው ያዝ አድርጎ ጧ ቢሰጥሽ ኖሮ አበቃ ነገሩ ነበረ። በኋላ prank ነው ብለሽ ደግሞ አለቀሰ። ጅል ጅል ነህ አንተ ለራስህ ማልቀስ። ወላሂ ዘመዶች ታዩት ምን ይሉህ? ሂድ ወላሂ እኔ ብሆን አላለቅስም። ወላሂ እንዴ ወንድ ልጅ አይደለህ እንዴ አንተ? በራስህ ራስህን አስበህ ራስህን ተናገር እስቲ። እና ለማንኛውም ወገኖቼ ይሄን ይመስላል። በ like በ share በ subscribe ለማንኛውም አውፍ በሉኝ፣ አውፍ ብያለሁ። አህሙም አንቺም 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 አንተም አንቺም ሁላችሁም ተከታዮችም ደግሞ ታስቀየምኳችሁ ለአላህ ብላችሁ አውፍ በሉኝ። በቃ ተናገርኩ ወጥቶልኛል። እኔ እንግዲህ ያው ወደ ሆስፒታል ውሰዱት፣ አስጠጉት፣ ወደ ሆስፒታል ገደፍ አድርጉት ብያለሁ። እንተሄና እንተሄና ብሏል እጥሴ እና ይሄን ይመስላል ወገኖች። የዋ like፣ share፣ subscribe እያደረጋችሁ ሞቅ ደመቅ ሸብረቅ ረቅ ረቅ አድርጉኝ፣ አብሽሩልኝ። ይሄን ይመስላል ዛሬ ባለሁበት ሰዓትና ጊዜና ሰዓት ላይ ይሄን አግኝቼላችኋለሁ። አዲስ አክባር አውፍ በሉኝ ለአላህ ብላችሁ እኔም አውፍ ብያለሁ ለአላህ ብዬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና። ለእርዳ።